ባጭሩ ፓሪስ ኦሎምፒክ ወይም የፈረንሳይ ኦሎምፒክ ቆይታው እንዴት ነበረ? በተለይ ደግሞ ወደ አረንጓዴ፣ ቢጫ፣ ቀይ ወደ እኛ ስንመጣ ደግሞ ያለው ቆይታ ስሜቱ ምን ይመስላል የሚለውን በደንብ በተለይ ደግሞ ረገጥ አድርገንም እናነሳለን። ከዛ ባለፈ ደግሞ 5 ቀናት ነው የቀሩት የእንግሊዝ ፕሪሚየር ሊግም ሌሎችም የአውሮፓ ውድድሮችም ሊጀምሩ፣ የዝውውር ሁኔታዎችም አሁንም ጋል ሞቅ እንዳሉ ናቸውና እስቲ ካንተ ልጀምር።
ከፓሪስ የመጣው አስመሰልከው። እዚሁ እንግዲህ በኢትዮጵያ ቴሌቪዥን እና በዲኤስቲቪ ነበር ውድድሮችን የተመለከትነው። በቀጥታ ስርጭት ጨዋታዎችን እንዲሁ አትሌቲክስ ውድድሮችን አስተላልፍ ያለው ያው ግልጽ ነው። ሚዲያው ባይናገርም ስፖርት ቤተሰቡ የተመዘገበው ውጤትን ያውቃል። እንግዲህ ባለፉት ሁለትና ሶስት የኦሎምፒክ ውድድሮች ላይ የኢትዮጵያ የሜዳሊያ ብዛት ወርቋ እንዳነሰ፣ ካዝናው ባዶ እንደሆነ ማሳያዎችን ተመልክተናል። ቶኪዮ ላይ አንድ፣ ሪዮ ላይ አንድ፣ አሁንም በዚህ በፓሪስ ኦሎምፒክ አንድ ወርቅ ብቻ መጥቷል። ትንሽ የፓሪሱን more ጥሩ የሚያደርገው የትራክ ውድድር ላይ ኢትዮጵያን አትሌቶች የሚጠበቁባቸው ውድድሮች ላይ፣ የምንታወቅበት የውድድር አይነቶች ላይ የትራክ ውድድር ላይ ወርቅ ማምጣት አልቻለም። ይሄ ለመጀመሪያ ጊዜ ነው። ተርፈናል ብዬ አስባለሁ። 1972 ላይ በሙኒክ በተከናወነው የፓሪስ ኦሎምፒክ ላይ ኢትዮጵያ ምንም አይነት የወርቅ ሜዳሊያ እንዳላመጣች ይታወቃል። ከፓሪሱ ኦሎምፒክ አኳያ ስንመለከተው የሙኒኩ more መጥፎ ነበር። ምስጋና ለተጠባባቂው አትሌት ለታምራት ቶላ ይህንን መጥፎ ሪከርድ እንዳናስታውስ አድርጎናል። ግን ቢሆንም አሁንም በራችንን ቆልፈን በራችንን ዘግተን መስራት ይኖርብናል። ቀጣይ የቶኪዮ ዓለም ሻምፒዮና አለ። ሴኔጋል ላይ የሚከናወን በአይነቱ ለመጀመሪያ ጊዜ የወጣቶች የኦሎምፒክ ውድድር ዳካር ላይ ይከናወናል። እነዚህ ነጥቦች በኢትዮጵያ አትሌቲክስ ቀጣይ አቅጣጫዎች ናቸውና መመልከት ይኖርብናል። ኦሎምፒክ ማለት ትልቅ ድግስ ነው። በእግር ኳስ ዓለም ዋንጫ እንደምንለው ኦሎምፒክ ደግሞ ለአትሌቶች በጣም ትልቅ የሆነ ግብአት ነው ብዬ አስባለሁ። አንድ አትሌት ኦሎምፒክ ሲያመልጠው እድሜው ላይ 4 ዓመት ይጨምራል፣ ሌላ 4 ዓመት ይደምራል። በሚያስገርም ሁኔታ አንድ ሀሳብን ላጋራ፣ አንድ መረጃ ላጋራ። እንግዲህ ለኦሎምፒክ ያላቸው ሀገራት ዜግነት ሀገራቸውን ለመወከል ያላቸው ምን ያህል ጥልቅ እንደሆነ ማሳያ አውስትራሊያዊ የሆኪ ተጫዋች አለ። የቀድሞ የአርሰናል፣ የቸልሲ ግብ ጠባቂ ፒተር ቼክ በሆኪ ጨዋታ እንደመጣ እናውቃለን። ሆኪ ማለት በእኛ ባህል አጠራር ገና ጨዋታ አይነት ነው እና አውስትራሊያዊው ማቲው ዳውሰን ይባላል። ይህ የሆኪ ተጫዋች ሀገሩን ለመወከል በሆኪ ስፖርት ጣቱ ላይ ጉዳት ያጋጥመዋል፣ የቀለበት ጣቱ ላይ። እና ምርጫው ምንድን ነው? በዚህ ኦሎምፒክ ላይ ለመሳተፍ ጣቱን ማስቆረጥ። ጣቱን surgery የሚሰራ ከሆነ ቁስሉ ሳይደርቅ ሲቀር ተደጋጋሚ surgery ዎች ስላሉት አይሰለፍም። ስለዚህ የመጨረሻ አማራጩ ምንድን ነው? ሆኪ ላይ ለመሳተፍ ማቴዎ ዳውሰን እጁን መቆረጥ፣ የጣቱን የቀለበት ጣቱን መቆረጥ። በሚያስገርም ሁኔታ ተቆረጠው። የቀለበት ጣቱን ተቆርጦ ሀገሩን ለአውስትራሊያ ወክሏል። በጣም የሚያስገርመው ደግሞ ይህ ማቴዎ ዳውሰን አውስትራሊያዊ ሆኪ ተጫዋች ከዚህ ቀደም ሀገሩን ወክሏል። በሆኪ ሁለት ጊዜ ወክሏል። ለሶስተኛ ጊዜ ነው የፓሪስ ኦሎምፒክ። ኦሎምፒክ እንግዲህ ምን ያህል ጥልቅ ለሀገር ፍቅር መስዋዕትነት እንደምትሆን ይሄ ማሳያ ነው። በኢትዮጵያ አትሌቶች ውስጥ መመረጥ ኖርባቸው ያልተመረጡ በርካታ አትሌቶች አሉ። መኖር ኖሮባቸው ያልኖሩ አሉ። የግል ውድድራቸውን ዳይመንድ ሊግን ሰርዘው ኦሎምፒክን ሲጠባበቁ የነበሩ ነበሩ። አልሆነም። እንደ ኬንያ documented የሆነ criteria ተቀምጦ፣ እንደ ጎረቤታችን ሀገር ተቀምጦ በቀጣይ የሚደረጉ ኦሎምፒኮች ሁሉንም አትሌቶች ያስደሰተና ያማከል እንዲሆን እመኛለሁ። ኬንያኖች በደቡባዊ ምስራቅ ሚርማስ በተባለች ከተማ ፈረንሳይ ውስጥ February ላይ ነው ዝግጅታቸውን የጀመሩት። ያለፈው ዓመት ከዓለም ሁለተኛ ናቸው። አራት ወርቅ አምጥተዋል። ስለዚህ የዘራ
ለእኛ ደግሞ እኮ ይበልጥ እንትኑን ከፍ የሚያደርገው ነው የሚያከብድብን፣ negative issue ን part ኡን የሚያከብድብን ምንድን ነው? ጎረቤት ሲጨፍር ያለ አይደለ? ጎረቤተኛ ሆነ ጎረቤት ደስ ብሎት እየጨፈረ አንተ እዚህ ስትከፋ፣ እኛ አሁን ጭንቁን እንትኑን ያባሰብን ምንድን ነው? ኬንያውያን መሆናቸው ነው ከኛ ከፍ ብለው።
Yeah, obviously የሚጠበቅ ነገር ነው። ስለሰሩ አገኙ። ምንም ይሄ የአደባባይ ሚስጥር ነው። ስለዚህ ኢትዮጵያን ብትሰራ ብትዘጋጅ ኖሮ ጥያቄው በአጭሩ ይመለስ ነበረ።
ግን አሁንም አልረፈደም። ታሪክ ትውልድ እንዲቀጥል ማድረግ ይቻላል። ኃላፊነት የሚሰማቸው ግለሰቦች፣ ኃላፊነት የሚሰማቸው ተቋማት ስራቸውን በአግባቡ ከሰሩ የኢትዮጵያን ገናናውን የፓሪስ ኦሎምፒክ ስም ባያስጠራንም ግን ሌሎች ውድድሮች ደግሞ አሉ። ሎስ አንጀለስ፣ አውስትራሊያ ቀጣይ በዚህ በ8 ዓመት ውስጥ የሚደረጉ ውድድሮች ናቸውና ታሪኮችን የነ ማሞ ወልዴን፣ የነ አበበ ቢቂላን፣ የነ ኃይሌ ገብረስላሴን፣ የነ ደራርቱ ቱሉን፣ የነ መሰረትን፣ የነ ጥሩነሽን ማስቀጠል ትችላለህ። ግን ደግሞ በአግባቡ ስራዎች ሲሰሩ ነው። በአንድ ጊዜ ብዙ ነገር ላትጠብቅ ትችላለህ። ግን ደግሞ ሀሳቦች መሬት ላይ ወርደው ተግባራዊ ሲደረግ ኢትዮጵያ የቀድሞ ስሟ የቀድሞ የጀግንነቷ ነገር ይመለሳል ብዬ ተስፋ አደርጋለሁ።
እንደው ቅድም አንድ ነገርም ስናነሳ ነበረና ከስቱዲዮ ውጪ በነበረበት ሰዓት እና እንደው ወደ ሽሜም እመጣለሁ ወደ አንተም እና አንድ ታሪክ ስናነሳ ነበር። የታሪክ ግጥምጥሞሽ ምንድነው? የታሪክ ግጥምጥሞሽ አበበ ቢቂላ ያንን የሮም ኦሎምፒክን ሲያሸንፍ እንደ ተጠባባቂ ወይም ደግሞ ድንገት አንድ ሯጭ በመጎዳቱ እሱ የተተካ ነውና ትናንትም ያገኘነው ዋሚ ቢራቱ፣ አዎ፣ በመጎዳቱ ያገኘነው ወርቅ ያ ታሪካዊ ወርቅ ነበርና እንደው
ሲሳይ ለማ ደግሞ ደገመው።
ሲሳይ ለማ።
ብዙዎች ለኦሎምፒክ ለመሳተፍ ህመማቸውን ይደብቃሉ፣ ብዙ ነገሮችን ያደርጋሉ። እንዳልኩ ኦሎምፒክ ማለት ትልቅ ነገር ነው። የአንድ የእግር ኳስ CV ከፍተኛው ምንድን ነው? ቻምፒዮንስ ሊግ አነሳ ነው የምትለው አይደል? ዓለም ዋንጫ ወሰደ ነው አይደል? መመዘኛ የምትለው ይሄ ነው።
በቃ እኮ ከፍ አድርገህ ስትጠራ የምትጠራው የዓለምን ነገር በቃ።
አትሌቲክስ ላይም ደግሞ ኦሎምፒክ ላይ ሜዳሊያ አስመዘገበ፣ ዓለም ሻምፒዮና ላይ አመጣ ነው የምትለው። ስለዚህ ሲሳይ ለማ እንደውም ተመስጋኝ ነው። የተወሰኑ ሚዲያዎች ጽሁፎችን ተመልክቻለሁ። ተጎድቻለሁ ባይል ተጠባባቂው አትሌት ታምራት ቶላ ብዙ በትራክ ውድድር ላይ የተመለከት ነው አይደለም። ሪዮ ላይ ተሳትፏል። ግን በአብዛኛው የታምራት ቶላን ህይወት መንገድ ስትመለከተው የጎዳና ሩጫ ላይ ነው እና በሌላ ፕሮግራሞቻችን ላይም እኔ በምሰራበት ቀደም ሲል ባሉ ቴሌቪዥን ጣቢያዎች፣ ሬዲዮ ጣቢያዎች ላይ አንስቼዋለሁ። ኢትዮጵያውያን አትሌቶች reshift እያደረጉ ነው። የህመም እጥረት ወደ ጎዳና ላይ training እንዲወጡ አድርጓቸው የኢትዮጵያን አትሌቶች ከጎዳና ውድድር ነው ብዙ ስኬት እየመጣ የሚገኘው። አሁንም ዛሬ የተመዘገበው የትዕግስት አሰፋ የብር ሜዳሊያ በጣም የሚጠበቅ ነው። በነገራችን ላይ ትዕግስት አሰፋ ልትደነቅ የሚገባት አትሌት ናት ብዬ አስባለሁ። ከወራቶች በፊት በራሷ ወጪ ፈረንሳይ ተጉዛ ዛሬ ሁለተኛ የወጣችው የኢትዮጵያ የማራቶን የብር medalist በራሷ ወጪ ፈረንሳይ ሄዳ መኪና ተከራይታ ኮርሱን አይተዋለች። 42 ኪሎ ሜትሩ ምን ይመስላል የሚለውና አይታ ነው የመጣችው። ከዛ ስትመለስ አግኝቻት ነበር። ይሄ ኮርሱ በጣም ዳገት ስላለው ለዛ የሚሆን አይነት ልምምድ ነው የሰራሁት የሚል እሳቤን አጋርታለች። በእኛ በሬዲዮ ፕሮግራሞቻችን ላይ አንስተነዋል። እና እንደዚህ አይነት dedication፣ እንደዚህ አይነት በጣም commitment መዘጋጃ በጣም አትሌቷ እንደውም ወርቅ ጠብቂያት ነበር ዛሬ። Finally የተፈጠሩ ነገሮች የሌላ አትሌቶችም ከፍ ማድረግና የትራክ ላይ የማሸነፍ ability ውን መጠቀም ነው እንጂ እሷም ወርቅ የምታመጣ አትሌት ናትና ከዚህ አኳያ እንግዲህ ይሄ በጣም የሚመሰገን ውጤት ነው። በጎዳና ውድድሮች ላይ ጥሩ ነን፣ ግን ትራክ ደግሞ አለመኖሩ፣ የህመም እጥረቶች መኖሩ፣ አየር ኃይል ነው ነበር ልምምድ ሲሰሩ የነበሩት። አየር ኃይል እኮ ለኢትዮጵያን አትሌቲክስ አይደለም የተገነባው ልምምድ እንዲያደርጉ፣ ግን በቃ አማራጭ ስለጠፋ ነው እዛ ልምምድ ያደረጉት እና ከዚህ አኳያ አሁንም የቶኪዮ የዓለም ሻምፒዮና ደርሷል። ሌሎች ውድድሮችም አሉ እና ከዚህ አኳያ የኢትዮጵያ የቀደመውን ስሟን እንድትገነባ፣ የቀደመውም ስሟ ከፍ እንድታደርግ እንግዲህ በአንድነት የሚመለከታቸው ተቋማት ሊሰሩ አብረው ለትብብር ሊቀናጁ ይገባል ብዬ አስባለሁ። ትችቶች ይሄ አንተ ነህ አንቺ ነሽ የሚሉ ሀሳቦችን መተው ይኖርባቸዋል ብዬ አስባለሁ እና ይህን ማስተላለፍ የምፈልገው መልእክት።
አዎ፣ ውድ አድማጮቻችን ኤፍኤም አዲስ 97.1ን እያደመጣችሁ ትገኛላችሁ። ፕሮግራሙ ደግሞ All Sport ነው። ከሰሞኑ የአትሌቲክስ ጉዳያችን ጋር እያነሳን ነበረ ከፓሪስ ጋር ተያይዞ። እስቲ ወደ ሽሜ ልምጣና ከዚህ በኋላ ብዙ ውድድሮች ይጠብቁናል። ምክንያቱም የሆነ ሀገር ሄደ ኃይሌን ስትጠራ ነው ኢትዮጵያን አንድ ሰው ሊያውቅ የሚችለው፣ ወይም ደግሞ አንዳንድ ጥግ ጥግ የምድር ጥግ በሚባል ወደ ሩቅ ምስራቅ አካባቢ ወደ ሆኑ ቦታዎች ላይ ብትሄድ የሆነ ሯጭ ስትጠራ ነው ኢትዮጵያን አንድ ሰው ሊያውቅ የሚችለው እና ምልክታችን እስኪሆን ድረስ ነው በአትሌቲክስ በደንብ የተሰራንበት፣ በደንብ የታወቅንበት በሌሎችም አፍሪካውያንም በለው በሌሎችም የዓለም ሀገራት። እና እንደው እስቲ already ዛሬ መዝጊያ ነው፣ ዛሬ ማለቂያ ነው እና እንደው ምን መማር ይቻላል ብለን ማሰብ ይቻላል ከዚሁ። ምክንያቱም ቅድም እንዳልነው እሱም ሲያወራ ነበር፣ መወቃቀሱ ፋይዳው ምንድን ነው ምንማማርበት ካልሆነ በስተቀር። እና እስቲ ምን ከዚህ በኋላ ልንወስድ፣ ልንቀበል፣ ከዚህም ልንማርበትና ነጋችንን ደግሞ ይበልጥ ልናሻሽል የምንችልበት ነገር ምንድን ነው ብለህ ታስባለህ?
አመሰግናለሁ። ይሄ ነገርየውን ለበጎ ነው ብሎ ማለፍ ይቻላል። ለቀጣይ ጠንክረን እንድንሰራ ይሆናል ብዬ አስባለሁ። ነገር ግን ከመወቃቀሱ፣ ከመሰዳደቡ፣ ከመዘላለፉ በዘለለ ከዛ ወጣ ብለን ቀጣይ ምን ይሰራ፣ እንደ ሀሳብ መነሳት ያለባቸው ነገሮች ቀጣይ ምን ይሰራ። ለምሳሌ ከሯጭነት ቀጥታ ወደ ላይ ከወጡት ይልቅ ወደ የተናገረው ነገር አለ፣ አሉላ የሰጠው መንገድ አለ። ለምሳሌ ወደ coaching staff ቢመጡ፣ ገብቷል። ወደ coaching staff ቢመጡና ቢያሰለጥኑ ቀጣይም አለ፣ የዓለም ሻምፒዮን አለ እያለ ነው። አሁን የዓለም ሻምፒዮናውን ልጆቹ ጠንክረው እንዲሰሩ ማድረግ አለባቸው። እኔ በነገራችን ላይ ይቅርታ አድርግልኝ እንጂ መሴ አትሌቶቹን መውቀስ አልፈልግም። ወደ አትሌቶቹ መሄድ መዞርም ማለትም አልፈልግም። ለአሰልጣኞች ክብር ይኖርን። አሰልጣኞቹ አሁንም ለአሰልጣኞቹ እድል ይሰጣቸው። እነ ኃይሌም እነ ደራርቱም እነ ገዛኸኝም ቢሆኑ ወደ ታች ቢመጡ፣ ወደ አሰልጣኝነቱ ወደ coaching staff ቢመጡ ብዬ ሀሳብ ይሰጣለሁ። መሲ።
አመሰግናለሁ። እንደው ቅድም የመጨረሻ አድርገን እንደው ዛሬ አትሌቲክሱ መዝጊያው ነው፣ ስትሄድ የመታ ድንጋይ ይባላል እና ስትመታ ስትመለስ ከመታ ድንጋይ አንተ ነህ የሚባለው፣ የመታ ድንጋይ አይደለም ነው የሚባለው። እና እንደው ዛሬም የተሰሩ mistake ኦች ለነገ ትልቅ መማሪያ ሆነው ነው የሚመጡት። እና እስቲ ከዛ ባለፈ ብዙ ጊዜ አንድ አትሌቲክሱ ላይ የለመድነው አንድ ነገር አለ። አትሌቶቻችን አብረው ነው የሚመጡት አይደለ? እንዴት ነው እስቲ ይህን ጥያቄ የምጠይቀው አሉላንም ጭምር ነው። እንደወደቁ ይመጡላሉ፣ እንደወደቁላ ከዛ እንዲመለሱ የተደረጉም አሉ። እና ማለት ይሄ ምንድን ነው? ምክንያቱም አትሌቲክስ እግር ኳስ ብቻ አይደለም የ team spirit ስራ። አትሌቲክስም ትላንት አየን እኮ በማራቶን አይደለ እንዴ? ታምራት ቶላ ያንን ያሸንፍ እንጂ አራተኛ የወጣው አትሌታችን የነበረውን አስተዋጽኦ በዛ ማራቶን ላይ ተመልክተናል። እና it's also team spirit። Team spirit ማለት እዛ ጋር የሆነ ሰው ሲኖር አንተ ትነቃቃለህ ማለት ነው። ሯጩ አንተ ከሆንክ ለምሳሌ ኃይሌ ገብረስላሴ በራሳቸው ወጪ አምርተው እዛ ተጫዋቾችን እስኪያበረታቱ ድረስ ተደርሷልና የመጡላ ነበሩ ወድቃቸዋል ተብለው እንደወደቁ ማለት ይሄ ራሱ ምንን ነው የሚያሳየው? እንደው እዚህ ላይ ምን ማለት ይቻላል?
ጀግናው አትሌት ኃይሌ ገብረስላሴን ዓለም አቀፉ የኦሎምፒክ ኮሚቴ ነው ናና የማራቶን ጅማሮን አስጀምርልን ያለው። ይህንን ያለው ኃይሌ የሪዞርት ባለቤት ስለሆነ አይደለም። ኃይሌ ሀብታም ስለሆነ አይደለም። ኃይሌ የተመረጠበት ምክንያት ምንድን ነው? በኦሎምፒክ የገዘፈ ስም ስላለው፣ በርካታ ሪኮርዶች ስለሰበረ፣ በጣም ስሙ high ስለሆነ ነው የተጠራው እና ሌሎች አትሌቶችም ተመሳሳይ የሆነ የታሪክ ቅብብሎች እንዲኖር አሁን እየተደረጉ ያሉ ስራዎች ውጤታማነታቸው ከፍ ሊል ይገባል። Next ላይ ቀነኒሳና እናስጀምር ሊባል ይችላል። ምክንያቱም ያለው ውጤት ግን ከዛ በኋላስ ኬንያ አትሌት ነው የሚጠራው፣ ዩጋንዳ አትሌት ነው እና እናስጀምር የሚባለው፣ ታሪኮቻችን እየተነጠቁ ይገኛል። ዋነኛው መንስኤ ስልጠናው ነው። በእግር ኳስ የአንድ ክለብ ስልጠና ውጤት ነው ዋንጫ የሚያስወስድ፣ አሸናፊ የሚያደርግ፣ እንዲሁም ከሊጉ የሚያወርድህም ዝቅተኛ ግምት የሚሰጥህ ስልጠና ነው። በአትሌቲክስም የሚሰጥህ ስልጠናና የዝግጅት ጊዜ በጣም ጥሩ ከሆነ achieve ማታደርግበት ምክንያት ምንም የለም። ኢትዮጵያን አትሌቶች ላይ ያለው ክፍተት ምንድን ነው? የስልጠና ላይ የተለያዩ አሰልጣኞች አትሌቶችን ያሰለጥናሉ። ለምሳሌ ለመጥቀስ ያክል 10,000 ሜትር ወንዶች በሪሁ አረጋዊ ብር አምጥቷል። ሰለሞን ባረጋ፣ ዮሚፍ ቀጀልቻ የኢትዮጵያ የ10,000 ሜትር ተወካዮች ነበሩ። ሶስቱም የሚገርምህ የተለያየ አሰልጣኝ ያላቸው ሶስቱም የልምምድ ሁኔታቸውን ብትመለከት ሶስቱም የሚሰሩበት መንገድ ይለያያል። ሰለሞንን የሚሰራው መንገድ ይለያያል። ዮሚፍ በሌላ አሰልጣኝ ነው የሚሰለጥነው። እንዲሁም በሪሁ በሌላ አሰልጣኝ ነው የሚሰለጥነው።
አንድ ሀገርን እየወከሉ።
አንድ ሀገር እየወከልክ ማለት ነው። ከዛ ልክ የሚገናኙት መች ነው? ፓሪስ ሲደርሱ ይሄ dinner time ኡ ላይ አብሮ በ plane መሄዱ ላይ ነው የሚገናኙት። ይሄ ውሸት አይደለም፣ እውነት ነው የምናገረው። እንደውም እኔ እምነት የነበረኝ አሁን እኮ ዶክተር ወልደ መስቀል ኮስትሬ በህይወት በነበሩበት ሰዓት ላይ አንተ ለብር ነው የምትሮጠው ትባላለህ፣ እከሌን ደግሞ እንዲያሸንፍ እርዳ፣ ዙሩን አክር ተብሎ ትክክለኛ direction ይሰጣል። አሁን በዚህኛው ኦሎምፒክ ላይ እንደውም የጠበቅኩት አይነት united ይሆናሉ ብዬ የጠበቅኩት ለሜቻ ግርማ፣ እነ ሳሙኤል ፍሬው፣ የተወዳደሩበት የ3000 ሜትር መሰናክል ላይ የለሜቻ አሰልጣኝ ወንድሙ ነው፣ ፍቃዱ ግርማ ይባላል፣ ወንድሙ ነው። ሌሎቹን ከለሜቻ ጋር የነበሩ ሁለት አትሌቶችን የወከሉት ደግሞ ጌትነት ዋለና ሳሙኤል ፍሬውን ደግሞ ያሰለጥነው አንድ አሰልጣኝ ነው እና ይታወቃል። ሲገቡም የተናገሩት ነገር ነበር። ለሜቻ እንዲያሸንፍ እናንተ ዙሩን አክሩ፣ ሌሎች አትሌቶችን አዳክሙ ተብሎ ነው የገቡት። ግን ያንን ነገር ለማድረግ በሞከሩበት ሰዓት ደግሞ ተፈጥሯዊ የሆነ አደጋ አጋጠመው እና ለሜቻ ወደቀ እና የህብረቱን የድሮውን አይነት ህብረት አጥተናል። ቀነኒሳና ስለሺ በነበረበት ሰዓት እኮ ስለሺ የብር medalist ነው። ለቀነኒሳ ማሸነፍ ዋነኛው ምክንያት ስለሺ ነው ይባላል። አሁን ግን እንደዚህ አይነት አትሌቶችን፣ ትጉ አትሌቶችን፣ ዙር አክራይ አትሌቶችን አጥተናል እና ዋነኛው መንገድ የስልጠናው መንገድ ነው። ብሔራዊ አትሌቲክስ ሊቋቋም ይገባል። የበላይ ጠባቂ ሊኖረው ይገባል። ይሄ ከፈረሰ ቆይተዋል። የመም እጥረቶች አሉ። አሁን ቶኪዮ ላይ መም እጥረት ነበር ብለው እንደ ምክንያትነት ተቀርቦ ነበር። አሁንም ግን ፓሪስ ላይ የምናቀርበው ምክንያት የቶኪዮን መልሰን ነው ድጋሚ የምናቀርበው። ስለዚህ ከዚህ አኳያ የሚመለከታቸው አካላት፣ ትልልቅ የመንግስት ባለስልጣናት ማለት በኢትዮጵያ ስፖርት ኮሚሽን፣ በኢትዮጵያ ባህልና ስፖርት ስር ያሉ የተወከሉ ግለሰቦች ኃላፊነታቸውን ተግባራዊ እንዲደረግ መወጣት ይኖርባቸዋል ብዬ አስባለሁ። እንደውም ምስጋና ለታምራት ወርቅ መጥቷል። ሌሎች ወርቅ ባይመጣስ ብርስ ባይመጣም አበቃልን ማለት እኮ ነው። እና ከዚህ አኳያ ኢትዮጵያ ለተሳትፎ ሳይሆን ወርቁንም ብሩንም ነሐሱን ለማምጣት ነው፣ ታሪክ ለማስቀጠል ነው። እና በባዶ እግራቸው የሄዱት የሮጡት እኮ የኢትዮጵያን ታሪክ ለመጻፍ ነው። ኃይሌ እግሩ የደማው እኮ መውጣት ይችላል እኮ፣ ግን የኢትዮጵያን ሕዝብ አክብሮ ነው። ስለዚህ የታሪክ ቅብብሎሹ የአሸናፊነት መንፈሱ በጣም እየተሸረሸረ መጥቷል እና ከዚህ አኳያ ቢሻሻሉ ጥሩ ነው ብዬ አስባለሁ። በሚያስገርም ሁኔታ አንድ አትሌት ትላንት ደወለልኝ እና ደውሎ ምን እንዳለኝ ታውቃለህ? የቶኪዮ የዓለም ሻምፒዮና ደርሷል፣ ምን የምታውቀው ነገር አለ? እንዴት ነው መረጣው አለኝ። እንግዲህ ገና አንድ ዓመት ከምናምን ይቀረዋል። ግን ከአሁኑ የአትሌቶችን frustration ሲተመልከት እና በጣም አዝናለሁ። እዚህ ላይ እንደውም አንድ example ብጠቀም ደስ ይለኛል።